ህዳሴ ግድብ የጀመሩ የኢትዮጵያ መሪዎች ስራን መፈጸም አለብን። በተለይ የውጭ ሀገር ዜጋ የሆናችሁ የሚዲያ ባለቤቶች፣ የኢትዮጵያ ፓስፖርት የሌላችሁ የሚዲያ ባለቤቶች፣ ስትፈልጉና ሰላም ሲሆን እዚህ ተጫውታችሁ እኛ ችግር ውስጥ ስንገባ ጥላችሁ የምትሄዱበት ሀገር ያላችሁ ሰዎች ትዕግስት እያደረግን ያለነው አውዱን ለማስፋት ነው። በማንኛውም ሰዓት በኢትዮጵያ ሰላምና ሕልውና ላይ ከመጣ አማርኛ ብትናገሩም ኦሮምኛ ብትናገሩም እርምጃ መውሰዳችን የማይቀር መሆኑን በጥንቃቄ መገንዘብ አስፈላጊ ይሆናል። በግጭት ነው በክላሽ ነው ችግር የሚፈታው ብሎ የሚያስቡ ሰዎች የዘመኑ ጭንቅላት የላችሁም እና ጡረታ አውጡ ማለት አለበት። እነሱን እያደመጠ ወደ ግጭት መግባት ትክክል አይደለም። ሁለተኛው ጥንቃቄ የሚያስፈልገው ነገር ለምሳሌ የትግራይና የአማራ ወይም የኦሮሚያና የአማራ ሲባል የትግራይ መንግስት፣ የትግራይ ክልል የሚያስተዳድረው መንግስት ቀን ከሌሊት ውጊያ እያሰበ ለውጊያ የሚሰራ አድርጎ የሚያስቡ ደግሞ ሰዎች አሉ። ለተከበረው ምክር ቤት በግልጽ መናገር የምፈልገው የትግራይን ክልል እየመሩ ያሉት ጥቂት አመራሮች የትግራይን የውሃ ችግር መፍታት፣ የትግራይን የልማት ችግር መፍታት እንጂ ከአማራም ይሁን ከማንም የመዋጋት ፍላጎት የላቸውም። ጥቂት ግለሰቦች ክልሉን እየመሩ ያሉት የሚፈልጉት ችግር መፍታት ነው። ህዝቡ ጭራሽ የግጭት ነገር መስማት አይፈልግም። በቂ ልምድ አለው። መሀል ላይ ድራማ የሚሰሩ ሰዎችን መለየት ነው ያልቻልነው እንጂ ክልሉን የሚያስተዳድሩ ሰዎች ወይም ህዝቡ የአማራም ይሁን የትግራይም ይሁን የኦሮሚያ እንደዚህ አይነት ፍላጎት አለው ብሎ በጥቅሉ ትግራይና አማራ ወይም ኦሮሚያና አማራ የሚለው ሀሳብ ብዙ ርቀት አይወስድም።
የምክር ቤት አባላት ለጠቅላይ ሚኒስትሩ ካነሷቸው የሰላም ጥያቄዎች መካከል መንገድ መዝጋትና የማንነት ጥያቄ ጋር ተያይዞ የሚፈጠሩ ግጭቶች ሀገሪቱን እየጎዳ በመሆኑ መንግስት መፍትሄ ሊሰጠው ይገባልም ብለዋል።
የፌዴራል ሀገር አቋራጭ የሆኑ መንገዶች ከአዲስ አበባ ወደ አማራ ክልል ጎጃምና ጎንደር እስከ ሱዳን የሚያገናኘውን መንገድ ጎሃ ጽዮን ላይ እንዲሁም ደብረ ብርሃን መስመር ሸኖ ላይ በመንግስት የጸጥታ ኃይል ለዜጎች ምንም አይነት information ሳይሰጥ ለሁለት ቀናትም መንገዱ በመዘጋቱ በሀገራችን ኢኮኖሚ ላይ ከፍተኛ ችግር አስከትሏል። ለዚህ ችግር ማን ነው ተጠያቂው?
መንገድ በመዝጋት ይቅርና ድንበር በመዝጋት እድገት አይረጋገጥም በሚባልበት ዘመን መንገድ መዝጋት የብሽሽቅ ፖለቲካ ውጤትና አላስፈላጊ ነው። መንገድ ብቻ አይደለም፣ ባይዘው አዳራሽ ውስጥ ሰው ተሰብስቦ መንግስት ለመቃወም ወይም ጠቅላይ ሚኒስትሩን ለመሳደብ በሚሰበሰብበት ወቅት አዳራሽ ገብቶ መረበሽም ትክክል አይደለም፣ ትክክል አይደለም። ሰው በሰላማዊ መንገድ እንዲሰለፍ፣ ሰው በሰላማዊ መንገድ በአዳራሽ ሀሳቡን እንዲገልጽ ካላለማመድን በስተቀረ ወደ አመፅ መግባቱ አይቀርም። እንደዚህ አይነት ያልተገባ ተግባር ያኛውንም በቅጽበት ለማስተካከል ሙከራ እንደተደረገው ሁሉ ወደፊትም ጥንቃቄ ማድረግ ያስፈልጋል። ላያዋጣ ነገር ዘግተን ላንዘጋው ነገር ማለት ነው። የሚዘልቅ ቢሆን ባልከፋ ነበር። ዘግተን መዝጋት ለማንችለው ነገር ምናልባት 1,000 ሰው ለመከላከል 1 ሚሊዮን ሰው ማስቆጣት ኪሳራ ነው፣ ከፖለቲካም አንጻር ቢሆን።
ከቅማንትና አማራዎች ላይ የህይወትና የንብረት መውደም ደርሷል። በመሆኑም የኢፌዴሪ መንግስት ይህንን ችግር ከበስተጀርባ ሆኖ ድጋፍ በሚያደርጉ ኃይሎች ህጋዊ እርምጃ ለምን አይወስድም?
እያንዳንዱ ሰው በየዕለቱ በሱ የስልጣን ቁጥጥር ውስጥ ያሉትን ኃይሎች ማወቅ አስፈላጊ ነው። የቅማንትም በዚሁ አግባብ የፌዴራል መንግስት የክልሉ መንግስት ጥያቄ ስላቀረበ intervene አድርጎ ገብቶ እየሰራ ነው። ውጤቱን አብረን እናያለን። ወንጀለኞች ለህግ ይቀርባሉ። ሰው እንዲሞት እንዲገደል ያደረጉ ለህግ ይቀርባሉ። በዚህ አግባብ መፍትሄ እያገኘ ይሄዳል። እዛ ሆነው ጉዳዩን የሚያባብሱ ኃይሎች ግን በእርግጠኝነት ዘላቂ ማሸነፍ ዘላቂ ድል እንደማያረጋግጡ አውቀው ከዚህ እኩይ ተግባር ቢቆጠቡ ጥሩ ነው የሚል ሀሳብ ነው ያለው።
በህዝቦች መካከል ግጭትን መፍጠር ምንም አይነት አሸናፊነትን እንደማያስገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ ገልጸዋል።
ኢህአዴግ ሊያደርገው ያሰበውን ውህደት ሳያጠናቅቅ ተቃዋሚ ፓርቲዎች በቅርቡ በወጣው በምርጫና ፖለቲካ ፓርቲዎች አዋጅ ላይ መግባባት ላይ ሳይደርሱ እንዲሁም እዚህም እዚያም ግጭት በሚስተዋልበት መልኩ በዚህ ዓመት ምርጫን ማካሄድ እንዴት ይቻላል በሚሉ ጉዳዮች ላይ የምክር ቤት አባላቱ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄያቸውን አንስተዋል። አባላቱ ከምርጫ ቦርዱ ዝግጅት አንጻርም የዘንድሮውን ምርጫ ማካሄድ የሚያስችል ሁኔታ አለ ወይ ሲሉም ለጠቅላይ ሚኒስትሩ ጥያቄያቸውን አቅርበዋል።
በርካታ ችግሮች እያሉ አንድ እንዴት ፍትሃዊ፣ ታማኒነት ያለውና በህዝቡ ዘንድ ተቀባይነት ያለው ሀገራዊ ምርጫ ማካሄድ ይቻላል?
ምርጫውን ማድረግ በብዙ መንገድ ይጠቅመናል። እንፈተናለን። እናንተም የኢትዮጵያ ሕዝብም መንግስትም ሁላችንም በተባበረ ክንድ ከሰራነው ግን እናሳካዋለን። የምርጫ ቦርድ አሁን ያለው ቁመና አምናም አቻምናም ከዛ በፊት በነበሩ ምርጫዎች ከነበረው በጣም የተሻለ ነው። ሁለተኛ ወደ መንግስት ስንመጣ መንግስት ኢትዮጵያ ውስጥ ያለውን የተለያየ ሀሳብ የማንሸራሸርና በዚያም ሀሳብ ለህዝብ አቅርቦ የሚመረጡ ኃይሎች ካሉ በተወሰነ ቁጥር ፓርላማ ውስጥ ወንበር እንዲያገኙ ብቻ ሳይሆን በምርጫ ቢያሸንፉ እንኳን ዴሞክራሲያዊ በሆነ መንገድ ስልጣን ለማስረከብ ዝግጁ ነኝ ብሏል። እናንተም እንደምትሆኑ ተስፋ አደርጋለሁ።
በምርጫና የፖለቲካ ፓርቲዎች አዋጅ ዙሪያም የሚነሱ ጥያቄዎች ከፓርቲዎች ድክመት የሚነሳና ህዝቡንም ያላገናዘበ መሆኑን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት።
እኔም ሌላ ፖለቲካ ፓርቲም ያረቀቀው ምርጫ ቦርድ ያጸደቀው ፓርላማ በካቢኔ እንኳን ረቂቅ ለመወያየት እድል አላገኘንም። ምክንያቱም ካቢኔው የራሱን ፍላጎት ተጭኗል የሚል እሳቤ እንዳይኖር፣ ይህን ተስታኮ ከሰው ቁጥር ጋር ተያይዞ አንቀበልም የሚል ሀሳብ ያላቸው ወይም ቁጥሩ ይነስ የሚል ሀሳብ ያላቸው ፓርቲዎች እንዳሉ ሰምቻለሁ። ይሄ ትክክለኛ ሀሳብ አይደለም። ማንም የፖለቲካ ፓርቲ ኢትዮጵያ ውስጥ ከቻለ ሙሉ ድምፅ አግኝቶ ለማለፍ፣ ካልቻለም ከ50% በላይ ድምፅ አግኝቶ መንግስት ለመሆን የሚሰራ ከሆነ ከ250 ሰው በላይ የሚያወዳድር ፓርቲ 50% ለማሸነፍ ከዛ በላይ ስለሚፈልግ ቢያንስ በሚሊዮን ሰዎች ድጋፍ የሚያስፈልገው ፓርቲ በጥቂት ሺዎች እወዳደራለሁ ማለት ሲጀመር መንግስት የመሆን ሀሳብ የለውም ማለት ነው።
የኢህአዴግ የውህደት ሀሳብ ለብዙ ዓመታት ሲንሸራሸር የቆየ እንዲሁም ጥናት የተደረገበትና በውይይት ላይ የሚገኝ መሆኑን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የውህደት ጉዳዩ በውይይት የሚፈታ መሆኑን የተናገሩት።
አንድ አባወራ ሲሞት ልጆች ይበተናሉ እንደሚባለው ኢህአዴግ አንድ ሲሆን ወይም ሲበተን ኢትዮጵያ ትሞታለች የሚለው ሀሳብ ከድንቁርና የመነጨ ነው። የመንግስትና ፓርቲን፣ ፓርቲና ኢትዮጵያን አንድ አድርጎ ማየት ተገቢ አይደለም። ይሄን ደግሞ ለውይይትና ለሀሳብ መንሸራሸር ክፍት መሆንም ጥሩ ነው። ልክ እንዋሃድ ሲባል ሁሉም በአንድ ድምፅ እሺ ብሎ የሚዋሃድበት ፓርቲ አይደለም ኢህአዴግ። ይከራከራል፣ ይወያያል፣ ይወስናል፣ በአብላጫ ድምፅ ይሰራል፣ የማይፈልግ ደግሞ ይወጣል።
ገዢው ኢህአዴግን ጨምሮ ተቃዋሚ ፓርቲዎች ሰብሰብ በማለት የተሻለ ሀሳብን ማቅረብ እንደሚቻል የተናገሩት ጠቅላይ ሚኒስትሩ መንግስት፣ ህዝብና ፓርቲዎች ከተስማሙ የተሳካ ምርጫ ማድረግ እንደሚቻል እምነታቸውን ገልጸዋል።
የህዳሴ ግድብ አንድ የኢትዮጵያን ክብርና ጥቅም በሚያስከብር፣ ሁለት ምኞትና ፕሮፓጋንዳን ለይቶ በሳይንሳዊ መንገድ በእውቀት የሚሰራ project management፣ ሶስት የታችኛውን ተፋሰስ ሀገሮች በማይጎዳ መንገድ ይፈጽማል። የኢትዮጵያ ሕዝብ የግብፅ ሕዝብን የመጉዳት ፍላጎት የለውም። መጠቀም ብቻ ነው የሚፈልገው። የኢትዮጵያ መንግስት የግብፅም ይሁን የሱዳን ፍላጎት የመጉዳት አንድም ህልም የለውም። ያ እንደተጠበቀ ሆኖ ግን ምንም ኃይል ኢትዮጵያን ግድብ ከመገደብ ሊያስቆማት አይችልም። ይሄ underlined ነው። በእንደዚህ አይነት ነገር የሚቆም ነገር የለም። የጀመርናቸውን ምርጥ ስራዎች ማስቀጠል አለብን። ህዳሴ ግድብ የጀመሩ የኢትዮጵያ መሪዎች ስራን መፈጸም አለብን። ምርጥ ስራ ስለሆነ ስህተት ነው የምናርመው እንጂ ምርጥ ስራ መጨረስ አለብን። ምርጥ ስራ በማቋረጥ ሀገር መገንባት አንችልም። የብሮድካስት ባለስልጣን የነበረውን የተቀየደ ሚዲያ ነፃ ለማድረግ የሚደረገውን ጥረት ሳያደናቅፍ ህግ የማስከበር ስራ ግን መስራት አለበት። በተለይ በተለይ የውጭ ሀገር ዜጋ የሆናችሁ የሚዲያ ባለቤቶች የኢትዮጵያ ፓስፖርት የሌላችሁ የሚዲያ ባለቤቶች ስትፈልጉና ሰላም ሲሆን እዚህ ተጫውታችሁ እኛ ችግር ውስጥ ስንገባ ጥላችሁ የምትሄዱበት ሀገር ያላችሁ ሰዎች ትዕግስት እያደረግን ያለነው አውዱን ለማስፋት ነው። በማንኛውም ሰዓት በኢትዮጵያ ሰላምና ሕልውና ላይ ከመጣ አማርኛ ብትናገሩም ኦሮምኛ ብትናገሩም እርምጃ መውሰዳችን የማይቀር መሆኑን በጥንቃቄ መገንዘብ አስፈላጊ ይሆናል። ሁለት ቤት መጫወት አይቻልም ማለት ነው።
ጠቅላይ ሚኒስትር አብይ አህመድ የመንግስት ዋና ዋና የትኩረት ነጥቦች ላይ ከተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ማብራሪያ በሰጡበት ወቅት የተለያዩ የኢኮኖሚ ጉዳዮችን ዳስሰዋል። ከተነሱላቸው ጥያቄዎች መካከል የዋጋ ንረትን ለመቀነስ መንግስት ምን ያክል በትኩረት ይሰራል የሚለው ይገኝበታል።
በዝቅተኛ ገቢ የሚኖሩ ወገኖች ቁጥራቸው ከፍተኛ ከመሆኑ አንጻር የስራ አጡ ቁጥር በየዓመቱ እየተፈጠረ ካለው የስራ ዕድልና የስራ ፈላጊ ቁጥር ጋር የሚመጣጠን ባለመሆኑ፣ እንዲሁም አንዳችም ኢኮኖሚያዊ ምክንያት ሳይኖራቸው ዋጋ የሚጨምሩ ነጋዴዎች በየአካባቢው ተሰራጭተው የሚገኙ በመሆናቸው ለዋጋው ንረት መባባስ የሚጫወቱት አሉታዊ ተጽዕኖ ለመከላከልና ለመቆጣጠር ያለው ምቹ ሁኔታና የመንግስቶ ዝግጁነት በምን ደረጃ ላይ እንደሚገኝና ከባለድርሻ አካላት የሚጠበቀው ሚና ላይ ማብራሪያ እንዲሰጥበት በአክብሮት እጠይቃለሁ።
መሰረታዊ የኑሮ ውድነትን እያመጡ ያሉ ጉዳዮች ሲባል አንደኛው ቤት ነው። ቤት ክራይ ሰራተኛውንና ሰርቶ የሚውለውን ሰው በከፍተኛ ደረጃ እያሰቃየ ያለ ጉዳይ ነው፣ በየቀኑ ስለሚጨምር። ሁለተኛው ምግብ ነው። ሶስተኛው ስራ አጥነት ነው። አራተኛው የምናመርተው ምርት በገበያ ላይ ከሚፈለገው ያነሰ መሆኑ ነው። አንደኛውን በተናጠል በመፍታት ለሁሉ መፍትሄ አይሆንም። አዲስ አበባ ላይ ከፍ ያለ ደረጃ ያለው ቤት የሚፈልጉ ሰዎች አሉ። መካከለኛ ደረጃ የሚፈልጉ ሰዎች አሉ። ዝቅ ያለ ደረጃ የሚፈልጉ ሰዎች አሉ። ምናልባት በ2 ወር ጊዜ ውስጥ ቢያንስ ከ4,000 እስከ 5,000 የጎዳና ተዳዳሪዎች የሚያነሳ ቤት ግንባታ እየገነባ እንገኛለን። ኮንዶሚኒየም መግዛት የሚችል ሰው ብቻ ሰርተን የቤት ችግር አንፈታም። ምክንያቱም ኮንዶሚኒየም ያለው ሰውዬ ሱቅ ቤት ወጥቶ በሰላም ስኳር ገዝቶ ሲመለስ ቤት የሌለው ሰውዬ የሚቀማው ከሆነ ዋጋ የለውም። ከቤትና ከዳቦ በተጨማሪ የከተማ ውስጥ እርሻ አዲስ አበባ ላይ በጣም በርካታ ቦታ ሽንኩርት፣ ጎመን፣ ቃሪያ መትከል ይቻላል። ያን በማድረግ ዋጋ ማረጋጋት ይቻላል።
በሌላ በኩል ለሀገሪቱ ኢኮኖሚ የቱሪዝም ዘርፉ የሚጫወተውን ሚና ከፍ ለማድረግ።